ክፍል 13። ሌላ አንድ ቀን ቶለሳና ጊፍቲ። ቡና እወዳለሁ፣ ማውራትም ደስ ይለኛል። በተለይ ያለፈውን እያስታወሱ ማውራት እወዳለሁ። ባወራ ምን ይለኛል? ጠጅ ቤታችንም በጠጪዎች ተሞልቷል። አዝማሪው ኮረሪማ መሀል ላይ ቆሞ በማሲንቆ ኦኦ ያሸጊቱን እየዘፈነ ነው። ከሁለተኛ ወደ ሶስተኛ ክፍል የተዛወርኩበትን ሰርተፊኬቴን እንደያዝኩ ደንበኞችን ሰንጥቄ ወደ ጓዳ እየገባሁ እያለ ከኋላዬ ጠጅ ቀጂው ቶለሳ በኩርኩም ቆፈረኝ። ጀጋ ብዬ ሰድቤው ወደ ጓዳ ዘለልኩ። ከጓዳ ወደ ጓሮ ተጣደፍኩ። አያቴ ከጉድጓድ ቢሪ ውሃ እያወጡ ነው። ሰርተፊኬቴን አሳየኋቸውና ወደ አዲስ አበባ መቼ እንደምሄድ በተሰቀለ ልብ ጠየቅኳቸው። ከክፍል ስንተኛ እንደወጣሁ ጠይቀውኝ ስነግራቸው ፊታቸው በቅሬታ ዳመነ። የጠየቅኳቸውን ጥያቄ ችላ ብለው ኪጆ ከእርጎ ጋር ዕቃ ቤት ውስጥ እንዳስቀመጡልኝ ነግረውኝ ውሃ ማውጣታቸውን ቀጠሉ። መክሰሴን ከበላሁ በኋላ ተመልሼ መጥቼ ወደ አዲስ አበባ መቼና ከማ ጋር እንደምሄድ በድጋሚ ጠየቅኳቸው። አዲስ አበባ የሄዱት እሜና አቤ አንድ ደብዳቤ ከመጻፋቸው በቀር ወሬያቸው ጠፍቷል። እሜና አቤ መጥተው ነው የሚወስዱኝ ወይስ ከእርሶ ጋር ነው የሚሄደው? እማማ እማማ እማማ። ዝም አሉኝ። ወደ ማዕድ ቤት ሲገቡ ተከትዬ ለሶስተኛ ጊዜ ጨቀጨኳቸው። እማማ እማማ እማማ፣ ቃል እንደገባችሁልኝ አሁን ወደ አዲስ አበባ ውሰዱኛ። ይኸው ዓመቱ አለቀ እኮ እማማ። ባሻው ሂድ እስኪ ከዕቃ ቤት በዚህ ጣሳ ስኳር ሞልተህ ይዘህልኝና አሉኝ። ስኳሩን ይዤ መጣሁና ለጥያቄ መልስ ቢሰጡኝ ብዬ አይን አይናቸውን አይጀመር ጸጥ። እማማ መቼ ነው ወደ አዲስ አበባ የምሄደው? እማማ። ከስኳሩ ላይ በጣታቸው ቆንጥረው አፌ ውስጥ አረጉልኝና እንዲህ አሉኝ። ባሻው እወድሃለሁ። በዚህ ዓለም ላይ ያለኝ አንድ ተስፋ አንተ ብቻ ነህ። አንተን ትልቅ ደረጃ ለማድረስ ነው የምለፋው። ያለበለዚያ በእሳት መቃጠሌ ለየትኛው ለአንድ ነፍሴ ነው? ምን ትርጉም አለው? ባሻው የሰማኸኝ ነው? ዓለሜን የልጅ ልጄን ሂድ ብዬ ልለቀው አንጀቴ እምቢ አለኝ እኮ። ወደ አዲስ አበባ አልሄድም ማለት ነው? ባሻው እኔን ለማን ትተህ? እናትም አባትም እኔ ነኝ እኮ። ከአንድ ዓመት በፊት ወደ ነበረው ጭቅጭቅ እንደገና ወደ ኋላ መመለሳችን ሆድ አስባሰኝ። ስራቸውን አቋርጠው እጄን ይዘው ማድ ቤቱ ደጅ ላይ ካለው ከዝናብ ከረጠበው የመቀመጫ ድንጋይ ላይ ተቀመጡ። ዝናቡ ካባራ ቢቆይም ግቢያችን ገና ጠፈፍ አላለም። አይናቸውን ሸሸሁና አይኔን ወደ ሻሾ ላኩ። ሻሾ የጠጅ አምቡላ እየላሰች ነው። ባሻው ስማኝማ፣ ሁለቱን ልጆቼን አጎትህን ረሺድና እናትህን ራሚያን በልጅነታቸው ነው ጥያቸው ከሀገር ቤት የወጣሁት። ስላላሳደግኳቸው ሁሌ ይቆጨኛል። ባሰብኩት ቁጥር አንጀቴ ይኮማተራል። ይህንን ለማካካስ አንተን አስተምሬ አሳድጌ ሰው አድርጌ ለወግ ለማዕረግ ላበቃ እፈልጋለሁ። አንተ የኔ ልጅ ነህ። ከእኔ ጋር ነው መኖር ያለብህ። አሳድግሃለሁ። አንተ ደግሞ በተራ ትጦረኛለህ። እሺ ባሻው። ረጅም ምክር መከሩኝ። እማማ የምክር ባለ ዲግሪ ናቸው። እንባዬ መንታ መንታ ሆኖ ወረደ። የማለቅሰው እሳቸውን ጠልቼ እናቴን መርጬ አይደለም። ዓመት ሙሉ የጓጓሁለት ወደ አዲስ አበባ የመሄድ ተስፋ እንዲህ በቀላሉ በትንሽ ደቂቃ ውስጥ በመፍረሱ ነበር ሆድ የባሰኝ። ዓመቱን ሙሉ ታሩንጌንና ለምለምን እያስቀናው ስቦስት ከርሜ አትሄድም ስባል እንዴት አላልቅስ? አዲስ አበባ ለመሄድ ልቤ ተነሳስቷል። በቃ የተነሳሳውን ልቤ ለማብረድ አልችልም፣ ከአቅሜ በላይ ነው። ይሄ ሁለት ቦታ ባንዴ መገኘት ያለመቻል ስቃይ አያቴ ጉልበት ላይ አስደፋኝ። ሄጄ ብመለስ እንኳ ይሻላል በሚል ተስፋ እግራቸው ላይ ወድቄ ለመንኳቸው። በእንቢታቸው ጸኑ። ከፋኝ። እያባበሉ ቃል እየገቡ ከእሳቸው ጋር እንድኖር ሊያሳምኑኝ ቢሞክሩም እኔም እሺ ሳልላቸው ቀረሁ። ንድድ ብሏቸው ብድግ አሉ። እንግዲህ አትጨማለቅ፣ አዋቂ የሚልህን ካሁኑ መቃወም ጀመርክ እንዴ? አትሄድም ብያለሁ፣ አትሄድም። እከክንሽና እኔ ደግነሽ አስን የምን ተለማመጡኝ ነው? ሆ በሰባራ ሽጉጥ አለቅን አሉ። ዋ የጌሾ ልምጭ ይዘው ሲመጡ እንባዬን ዋጥኳት። ወዲያው ያ ልክፍቴ ከልቤ ውስጥ ተንኮል እያሳሰበ አለሁልህ አይዞህ ይለኝ ጀመር። አንድ ሐሳብ አእምሮዬ ውስጥ ብልጭ ሲያደርግልኝ ብልጣ ብልጥነት አይኔ ውስጥ በራ። ጠፍቶ መሄድ ሙያ በልብ ነው ይላሉ እማማ ራሳቸው። እሺ በቃ እርሶ እንዳሉት ይሁን አልኳቸው። የደረጃውን ጭቃ በዝናብ ውሃ እያጠብኩ አስደሰትኳቸው። አጽድቼ ስጨርስ የሻሾን እበት በአካፋ እያነሳው እንሰቶቹ ዙሪያ ላይ ደመደምኩት። ከዚያ አንገቴ ላይ የታሰረውን ክታብ እያፍተለተልኩ የሻሾን መዥገር እነቅልላት ጀመር። ሐምሌ ውስጥ ከቤት ጠፍቼ በሶር ወንዝ በኩል አስፋልቱን ተከትዬ መንገድ ጀመርኩ። በአዲስ አበባ መስመር ረጅም መንገድ በእግር ተጓዝኩ። ደንገዝገዝ ማለት ሲጀምር አስፋልቱን ለቅቄ ወደ አንድ የገበሬ ጎጆ ተጠጋሁና እንዲያሳድሩኝ ለመንኩ። አሳደሩኝ። በማግስቱ አባወራው በጠዋት ቀስቅሶ ለገበሬ ማህበሩ ሊቀመንበር አስረከበኝ። ከቤቴ ሆን ብዬ የጠፋሁ የከተማ ልጅ እንደሆንኩ አውቀውብኛል። በጉልበትም ሆነ በብልጠት አምልጬ መንገዴን መቀጠል አልቻልኩም። ገበሬ ማህበሩ በበቅሎ አስጭኖኝ መቱ ከተማ ወስዶ ለአንዱ የቀበሌ ጽሕፈት ቤት አስረከበኝ። በመጨረሻ እማማ ተረከቡኝ። ደህና አድርገው ቀጡኝ፣ በርበሬ መብላት እስክጠላ ድረስ። ነሐሴ ወር ላይ ደግሞ ከከተማ ሳልወጣ መንገድ ላይ ፖሊስ ያዘኝ። የከተማው ሰው በአብዛኛው እርስ በርስ ስለሚተዋወቅ የእማማ ደጌ ልጅ መሆኔን ፖሊሶች በቀላሉ አረጋግጠው ጠርተዋቸው አስረከቡኝ። ለሁለተኛ ጊዜ ተገረፍኩ። ጳጉሜ ላይ ወደ አዲስ አበባ የሚሄድ ቡና የጫነ ትሬን ታኳትሮ በራችን ላይ ቆሞ ነበር። ሾፌሩ የጠጅ ቤታችን ደንበኛ ነው። አንድ ሁለት ብርሌ እስኪጠጣ ድረስ አጋጣሚውን ተጠቅሜ ሰው ሳያየኝ ጆንያዎቹ ላይ ወጥቼ ሸራውን ለብሼ ተደበቅኩ። ትሬንታው መንገድ ጀመረ። ብዙ ከተጓዝኩ በኋላ ረሃብና ጥም አቁመጠመጠኝ። የጭነት መኪናው ያዮ የተባለ ከተማ ላይ ሲቆም ጮኬ አውታንቲውንና ሾፌሩን ተጣራው። ሌባ መስያቸው ተደናግጠው ነበር። እንዳይመቱኝ ሌባ አይደለሁም፣ የማማ ደጌ የጋሽ ዲኖ የጋሽ በደዊ ልጅ ነኝ ብዬ ቀበጣጠርኩ። ሾፌሩ እማማን በደንብ ያውቃቸዋል። ከጭነት መኪናው ተሸክመው አወረደኝ። ጭነቱ ላይ እንዴት እንደወጣሁ ወዴት መሄድ እንደምፈልግም ጠይቀውኝ እውነቱን ነገርኳቸው። ዳቦና ሻይ ገዙልኝ። ወደ አዲስ አበባ ይዘውኝ ለመሄድ ግን ፈቃደኛ ሳይሆኑ ቀሩ። ወደ መቱ የሚመለስ የወታደሮች መኪና አስቁመው በግድ አሳፈሩኝ። ወታደሮቹ አምጥተው ለጋሽ ዲኖ አስረከቡኝ። አሁንም ተገረፍኩ። እማማ በር እላይ ላይ እየቆለፉ በጥብቅ እጠበቅ ጀመር። ትምህርት ቤት እስኪከፈት ድረስ ውጭውን ሳላይ ሰነበትኩ። ለመጀመሪያ ጊዜ ልቦለድ መጽሐፍ ያነበብኩት በዚህ ወቅት ነው። ጋሽ ዲኖ ያዋሰኝን አልወለድም የሚል የአቤ ጉበኛን ልቦለድ ነበር ያነበብኩት። ትምህርት ቤት ሲከፈት እማማ ወደ ትምህርት ቤት የምታመላልሰኝ አንዲት የቤት ሰራተኛ ቀጠሩ። ለዳይሬክተሩም የመጥፋት ልክፍት እንዳለብኝ ተናግረው ከክፍል ወጥቼ እንዳልሰለብ ክትትል እንዲደረግብኝ አደራ አሉ። ትምህርት ቤት በማልሄድባቸው በረፍት ጊዜያት ደግሞ በቤት ውስጥ ስራ ፋታ ያሳጡኝ ጀመር። ጌሾ መስበር፣ ሲቀቀል እሳቱን መቆስቆስ፣ ሰም ሲዘጋጅ መርዳት፣ እርጎ በቅል ውስጥ አድርጎ መናጥ፣ ቤት ማጽዳት፣ የግቢውን አትክልቶች መኮትኮት፣ ውሃ ማጠጣት፣ የሻሾን አዛባ መጥረግ የማልሰራው ስራ የለም። ትምህርት ቤት ከተከፈተ በኋላ ወደ አዲስ አበባ ለመጥፋት አልሞከርኩም። ቁጥጥሩ ስለጠበቀብኝ ሳይሆን ትምህርቴን ለማቋረጥ ስላልፈለግኩ ነው። ከታሮንጌና ከለምለም ዲማ ጋር የሚያስተሳስረኝ ምስጢራዊ ግንኙነትም የመጥፋት ፍላጎቴን አርግቦታል። ከታሮንጌ ጋር መተሳሰባችን ቀጥሏል።
እንዳለፈው ዓመት ወደ ጫካ አብረን እንሄዳለን። እንጀራም ሳንቲምም እየሰረኩ አመጣለታለሁ። በሱ በአባቱ በእናቱና በቶለሳ መካከል ያለው ታሪክ የኔን ድብርት እያስረሳኝ መጥቷል። በእኔ በታሩንጌና በለምለም ዲማ መካከልም ድብብቆሽ እየተፈጠረ ነው። የሶስተኛ ክፍል የመጀመሪያ ሴሚስተር ውጤቴም ጥሩ አልነበረም። ይህንን የተመለከቱት እማማ የጥናት ጊዜን እንዳይሻማብኝ ምንም የቤት ውስጥ ስራ እንዳልሰራ ከለከሉኝ። እግራቸውን ማሸት ጀርባቸውን ማከክንም እንኳ አስቆሙኝ። ለወንድማቸው ለጋሽ በደዊ ማታ ማታ ከልጆቹ ጋር እንዲያስጠናኝ አደራ አሉት። ለትምህርት ትልቅ ቦታ ስለሚሰጡ በንቃት ከበፊቱ ይበልጥ ይከታተሉኝ ጀመር። እሁድ እሁድ ደብተሮቼን አንድ በአንድ እየፈተሹ X ካዩ እከከነሽና እኔ ደግነሽ አሰን ብለው ይፎክሩብኛል። እኔን ወደ ትምህርት ቤት ለማመላለስና ለቤት ውስጥ ስራ የተቀጠረችው ሰራተኛ ጊፍቲ ሂርጳ ትባላለች። ግራ እግሯ ከጉልበቷ በታች ዝሆኔ በሚባል በሽታ አብጦ የሰው ሳይሆን የዝሆን እግር ይመስላል። በዚህ ላይ ጫማ ስለማታደርግ እግሯ ከሌላው አካላቷ ተለይቶ በመጥቆር እንደ ግንድ መልኩን ቀይሯል። ተረከዘዋ ተሰነጣጥቋል። በሽተኛ እግሯ በጓደኞቼ ዘንድ ስለሚያስተርበኝ ከእሷ ጋር መታየት አልፈልግም። የእኔ እግር የተበላሸ ያህል ያበሽቁኛል። ከእግሯ ሌላ ሰውነቷ የሚያምር የጥቁር ቆንጆ ቅን የደስደስ ያላት ልጅ ናት። በእግሯ ምክንያት ከመጀመሪያው ቀን ጀምሮ ልቀርባት አልቻልኩም። እሷ ግን ከመጀመሪያ ቀን ጀምሮ ያለምንም ምክንያት ትወደኝና ትንከባከበኝ ጀመር። እኔን ለማቅረብ ድንገት ይዘኝና ልታቅፈኝ ትሞክራለች። አያቴን ተማጸንኳቸው። እማማ ጊፍቲን ከዚህ ቤት አስወጧት። በቃ እንደ ድሮ ወደ ትምህርት ቤት ራሴ እሄዳለሁ፣ ራሴ እመጣለሁ፣ አልጠፋም። በቃ የቤት ውስጥ ስራም እኔ እሰራለሁ። በትምህርት ቤት በቃ ጎበዝ እሆናለሁ። ጊፍቲ ምንም አታደርግልንም፣ እማማ አባሯት እያልኩ ወተወትኩ። በተግባር ለማሳየትም አንድ ሁለት ፈተናዎችን ደፍኜ ያሳየኋቸው። ከትምህርት ቤት ስንለቀቅ ጊፍቲን ተደብቄ ብቻዬን ወደ ቤት እየተመለስኩ መጥፋት እንደማልፈልግ በተደጋጋሚ አረጋገጥኩላቸው። ቢሆንም ጊፍቲን ስለወደዷት አብራን እንድትኖር ተዋት። ባሻው በዚህ አጠራር ጠርተው ራሴን ሲደባብሱኝ የተከፋው ልቤ ይሽራል። ጊፍቲን ልንረዳት ይገባል። እግሯ በሽተኛ ስለሆነ ማንም አይቀጥራትም። እኛ ብናስወጣት መንገድ ላይ ነው የምትወድቀው። እንድትታከም ንጽህናዋን እንድትጠብቅ አደርጋለሁ። ቤት የኛ አይደለም የእግዜር ነው አሉኝ። እማማ የቀለም ትምህርት አልተማሩም። ደብዳቤዎችንና ማመልከቻዎችን እኔን ነበር የሚያስጽፉኝ። እንዲህ ብለህ ጻፍ እያሉ ሲያስጽፉኝ የአረፍተ ነገር ስህተት እንኳ አይሰሩም። የግብረ ገብ ቋንቋቸው የመጠቀ ነው። እንደ ስማቸው ደግ ናቸው። ጎረቤቶቻችን የድሃ እናት ይሏቸዋል። ጊፍቲን ከቤታችን እንዲያባርሯት አሳማኝ ምክንያት ለማግኘት እከታተላት ጀመር። ከማማ ጋር ላጣላት ብዙ ሙከራዎችን አደረኩ። እማማ ጊፍቲ ከመቀሌ ሳጥኖ ውስጥ ሳንቲም ስትሰርቅ አየኋት፣ በእውነት በእውነት ብዬ በውሸት ከሰስኳት። ትውሰድ፣ የሚያስፈልጋትን እግዚአብሔር በእኔ በኩል አድርጎ እየሰጣት ይሆናል አሉኝና ኩም አረጉኝ። አንድ ሌላ ቀን ደግሞ እማማ ጊፍቲ ከዕቃ ቤት ውስጥ ማር ሰርቃ በላች ብዬ አሳበቅኩ። እውነቴን ነበር። ትብላ ምን አለበት አሉኝ። መጋቢት ላይ እማማ ወደ አዲስ አበባ ለመሄድ ተነሱ። እኔን አስቀርተው ራሳቸው ለመሄድ ሲነሱ ገርሞኝ ልሞት። ታዝቢያቸው ዝም አልኩ። እናቴ አራተኛ ልጅ ስለወለደች ሊያርሷት ነው የሚሄዱት። ቤታቸውን ለወንድማቸው ለጋሽ በደዊ አደራ አሉ። ያጠራቀሙትን ገንዘብና የመቀሌ ሳጥናቸውንም እንዲያስቀምጥላቸው ሰጡት። ጋሽ በደዊም አራተኛ ልጁን የወለደበት ወቅት ነው። ጠጅ መጥመቁንና መሸጡን ደግሞ ለቶለሳና ለጊፍቲ አደራ አሉ። እኔንም ባሻው ቤታችንን አደራ፣ ልጄን አርሻት ቶሎ እመለሳለሁ፣ ከ2 ሳምንት በላይ አልቆይም አሉኝ። እማማ እንዴ እኔም እናቴ ናፍቃኛለች። ወንድሞቼ እነ ሚካኤል ናፍቀውኛል እኮ። ኮሪያና አቤም ናፍቆኛል። የተወለደውን ወንድሜንም አብሬዎት ሄጄ ባየው ደስ ይለኛል ብዬ ለመንኳቸው። እሄዳለሁ ብለው ከተናገሩበት ቀን ጀምሮ አላስቆም አላስቀምጥ ብያቸዋለሁ። አይሆንም ካሉ አይሆንም ነው። እኔን ደረቅ ይሉኛል እንጂ እሳቸውም ከኔ የባሱ ናቸው። ትምህርት ቤት ሲዘጋ ክረምት ላይ ትሄዳለህ፣ አሁን ትምህርትን ማቋረጥ የለብህም እያሉ ሸነገሉኝ። ክረምት ሲመጣ እኔን ለማን ጥለህ እንደሚሉኝ አውቃለሁ። ደግሞም ክረምት ሩቅ አገር ሄዶ በዚያው እንደ ወላጆቼ ሳይመለስ ቢቀርስ? ዶሮን ሲያታልሏት በክረምት አሰሯት አልኳቸው። እንባ እስኪወጣቸው ሳቁ። ቅዳሜ ከሌሊቱ 11 ሰዓት ላይ እኔ፣ ጋሽ በደዊ፣ ቶለሳና ጊፍቲ እስከ አውቶቡስ ተራ ድረስ እማማ ልንሸኛቸው ሻንጣቸውን ይዘን ከቤት ወጣን። የአያቴ ሻንጣ ቡኒ ነው። ደረቅ አራት ማዕዘን፣ በየማዕዘኑ ላይ ወርቅማ የተቀባ ጉብ ያለ ብረት አለው። ቁልፉ በቁጥር የሚዘጋ ስለሆነ አያቴ በዚህ ሻንጣ ይኮራሉ። ለዘመኑ ይህ ትልቅ ግኝት ነበር። እማማ ሌላ ከሚኮሩበት ሀብታቸው አንዱ የአንገት ሀብላቸው ነው። ከኔ ቀጥሎ በዚህ ዓለም ላይ ያላቸው ትልቅ ሀብት ይህ የወርቅ ሀብል እንደሆነ ብዙ ጊዜ ይናገራሉ። የእጅ ሰዓታቸውም ያኮራቸዋል። ዘወትር ከምሽቱ 2 ሰዓት ላይ መሙያውን እየጠመዘዝኩ ሳልረሳ መሙላት የሚገባኝ ነጭ ሮመር ሰዓት አለቻቸው። ማሰሪያው እንደ ላስቲክ የሚለጠጥ ብረት ነው። በ24 ሰዓት አንዴ ካልተሞላ ይቆማል። ጌሾ የሚጥዱበትና ፈልቶ የሚወጣበትን ጊዜ የሚቆጣጠሩት በሮመር ሰዓታቸው ነው። ከሰዓት በኋላ ልክ 9 ሰዓት ላይ ጋደም ማለት ያለባቸው ይህን ሰዓት ካዩ በኋላ ነው። የሚገርመኝ ልክ 10 ሰዓት ላይ ሰዓት ባያዩም እንቅጯ ላይ ይነቃሉ። ወደ አውቶቡስ ተራው ከኛ ቀድሞ የደረሰ ተሳፋሪ የለም። ድንቢጥ ወፎች ቱር ቱር ጽው ጽው ይላሉ። መንገድ ዳር ያሉት ሳሮች ጤዛ ይዘዋል። ሾፌሮች ከሚያዘወትሩት አንድ ሆቴል በረንዳ ላይ ከተንጠለጠለው ጭልጭል ከሚል የአምፖል ብርሃን በስተቀር ጨለማ ነው። ሁለት ሎንቺናዎችና አያቴን የሚወስደው አውቶቡስ ሞተራቸውን እያሞቁ ነው። ምኞት አኝኮ ተፋኝ። ምን ነው አዋራ በሆንኩና ከአውቶቡሱ ላይ ተለጥፌ አዲስ አበባ በገባሁ ብዬ ተመኘሁ። የረጅም ርቀት አውቶቡሱ ከላይ አናቱ ላይ ቁንጮ የመሰለ የድምፅ ማጉያ ቂብ አድርጓል። ከዚህ የድምፅ ማጉያ እማማ የሚወዱት የአርጋው በዳሶ ሙዚቃ ይሰማል። በዚህ ዓመት ቁንጮዬን አራግፌ ተማሪ ቁርጥ መቆረጥ ጀምሬያለሁ። የአውቶቡስ ጭስ እወድ የለ ሻንጣቸው እስኪጫን ድረስ እግሬን ከጭስ ማውጫው ስር እስኪጠቁር ዘረጋሁት። ዓይኔ እስኪያለቅስ ድረስ ታጠንኩት። እጄን የያዘችው ጊፍቲ ዞር በል አላለችኝም። የኔን ፍቅር ለማግኘት ብዙውን ጊዜ የፈለግኩትን እንዳደርግ ትተወኛለች። ትኬት ለመቁረጥ ዕቃዎችን ለመጫን ረጅም ጊዜ ወሰደ። አውቶቡሱ ሲንቀሳቀስ እጄን ለስንብት አውለበለብኩ። አያቴ በትንፋሻቸው ጉም የተሸፈነውን የአውቶቡሱን መስታወት እየጠረጉ ዓይናቸውን ከእኔ ላይ ሳይነቅሉ ተሰናበቱ። አፋቸው በጸሎት ድባብ ሲንቀሳቀስ አየሁት። የዘወትር ጸሎታቸውን እስከ ዛሬ ድረስ አስታውሰዋለሁ። እፎይ ተመስገን፣ በሰላም ያሳደርከኝ ፈጣሪ በሰላም አውለኝ። ልጆቼን በሰላም አውጥተህ በሰላም አግባልኝ። ጌታዬ የኔ ብጤዎችን ረዳ ዘንድ አቅም ስጠኝ። አቤቱ አብዝተህ ልቤን በፍቅር ሙላው። የአባታችን ሆይ በሰማይ የምትኖር ጸሎት ሲያነበንቡ ማንም ሰው ቢያናግራቸው እስኪጨርሱ ድረስ መልስ አይሰጡም። አውቶቡሱ በሆዱ ተጓዦችን በአናቱ ሻንጣዎችን ከአቅሙ በላይ ጭኖ ከማቆሚያው ወጥቶ ወደ ዋናው አስፋልት ሲገባ ጥሩምባውን አጮኸው። የጥሩምባውን ድምፅ ወደዋለሁ። ሳድግ አውቶቡስ ነጂ እሆናለሁ ብዬ እመኝ ነበር። በቦታ ርቀት የተለያዩ ሰዎች እያገናኘሁ ሲደሰቱ የማየት ምኞት ነበረኝ። አያቴ ገና ከተማውን ሳይለቁ እኔን ናፍቆት ወረረኝ። ቤተሰቦቼም በዓይኔ ላይ ውልብ አሉ። የናፍቆት ብልቃጥ የሆንኩ ፍጥረት።
ጋሽ በደዊ በዚያው ወደ ቅዳሜ ገበያ ሄደ። እኔ ቶለሳና ጊፍቲ ወደ ቤት መመለስ ጀመርን። ቶለሳ መንገድ ላይ ይበልጥ እያበሸቀ አስለቀሰኝ። ኢማማ አይመለሱም። አውቶቡስ መንገድ ላይ ይገለበጥና ይሞታሉ። እኔም ጠጅ ቤቱን ይወስዳሉ አለኝ። እየኮረኮመ አንገላታኝ። ወደ ቤት እንደገባን ቶለሳና ጊፍቲ ልፊያ ጀመሩ። ያልተለመደው ልፊያቸው ሰላም ስለነሳኝ እረፉ፣ ለማማ ነው የምናገረው ዋ ብዬ ጮሄ አስጠነቀቅኩ። እሳቸው እያሉ አንድ ቀን ሲረብሹ አይቻቸው አላውቅም። ቶለሳ ወደ ጓዳ አባሮኝ የመሃል በሩን ቀረቀረው። የቶለሳ ንግግር አናዶኛል። ጠጅ ቤቱን ለመውረስ የማማን ሞት መመኘቱ እውነት የሆነ ያህል አንገብግቦኛል። ድንገት ጊፍቲ ስታለቅስ ሰማሁ። ደንግጬ በበሩ የቁልፍ ቀዳዳ መመልከት ጀመርኩ። ቶለሳ ጊፍቲን በጥፊ እየመታት ከመስኮቱ ስር ካለው አግዳሚ ወንበር ላይ ሊያስተኛት እየታገላት ነው። እሷ ልታመልጠው ትፍጨረጨራለች። ሱሪውን ሲፈታ አምልጣው ወደ ፊት ለፊቱ በር ሄደች። በሩን ለመክፈት እየሞከረች እያለ በዱላ አንዴ ታፋዋን መታትና ዱላውን ከፍ አድርጎ ይዞ በጣቱ ዝም እንድትል ሲያስፈራራት አግዳሚ ወንበሩ ላይ አፏን በሁለት እጆቿ ሸፍና ተቀመጠች። በቀዳዳ ማየቱን ትቼ በሩን እየደበደብኩ እንዲተዋት ጮኩ። ሁለቱም ጸጥ አሉ። በቁልፍ ቀዳዳው መልሼ ስመለከት ቶለሳ እላይዋ ላይ ተኝቷል። ሱሪው እስከ ጉልበቱ ድረስ ወርዶ ቂጡ ሙሉ በሙሉ ራቆቱን ሆኖ ወደ ላይ እስክስታ እየመታ ነው። ጊፍቲ ዝሆኔ እግሯ ወደ ላይ ተቀስሮ አቅፈዋለች። ወይ እነዚህ ስዶች! ቆይ ለማማ ባልናገር የሚያደርጉትን ብልግና ለአያቴ ለመንገር ካሁኑ ቸኮልኩ። የሚመለሱበት ቀን ምን አለ ዛሬ በሆነ። ጊፍቲንና ቶለሳን ከዚህ ቤት ለማባረር ጥሩ ምክንያት አገኘሁ። ቶለሳ እማማ በሚከፍሉት ደሞዝ ነው የታሩንጌን እናት የወሸመው። ከዚህ ቤት መባረር አለበት። ሀቀራው አለ ታሩንጌ። እውነቱን ነው። ሌላ አንድ ቀን ደግሞ